የሂሮሺማና የናጋሳኪ የአቶሚክ ቦምብ ፍንዳታ በሁለተኛው የዓለም ጦርነት ወቅት አሜሪካውያን በጃፓን ሂሮሺማ ከተሞች ላይ ነሐሴ 6 ቀን 1945 እና ናጋሳኪ ላይ ነሐሴ 9 ቀን 1945 የአቶሚክ መሳሪያዎችን በጦርነት ውስጥ ለመጀመሪያ ጊዜ ሲጠቀሙበት የነበረውን የቦምብ ጥቃት ነበር። በመጀመሪያዎቹ ፍንዳታዎች የአስር ሺዎች የሚቆጠሩ ሰዎች ተገድለዋል እና ብዙዎቹ ደግሞ በጨረሩ ተመርዘዋል። እንደ አውሮፓውያን አቆጣጠርም August 10 በናጋሳኪ የቦምብ ጥቃት ከተፈጸመ ከአንድ ቀን በኋላ የጃፓን መንግስት በፖትስዳም መግለጫ ላይ የተደነገገውን የተባበሩ መንግስታትን እጅ መስጠትን ለመቀበል የተስማማ መግለጫ ወጣ። የአቶሚክ ኃይል ፍለጋ ለውጥ ነጥብ በጥር 1939 ማለትም ሁለተኛ የዓለም ጦርነት ከመጀመሩ 8 ወራት በፊት መጣ። የጀርመን ሳይንቲስቶች ኦቶ ሃን እና ፍሪትዝ ስትራስማን በፈረንሳይ 1938 ኢሬን ጆሊዮት ኩሪ እና ፓቭሊ ሳንቺዝ የሰጡትን ፍንጭ በመከተል የዩራኒየም ቦምብ በኒውትሮን መጨፍጨፍ ከመሃል ባሪየም፣ ላንታነም እና ሌሎች ንጥረ ነገሮችን ራዲዮአይሶቶፖች እንደሚያመነጭ አረጋግጠዋል። የዚህ ግኝት አስፈላጊነት ሊዝ ሜትነር እና ኦቶ ፍሪሽ ከጀርመን ሸሽተው የሄዱት የአይሁዳን ሳይንቲስቶች በኮፐንሃገን ለሚገኘው ኒልስ ቦህር አስተላልፈዋል። ቦህር ወደ ዩናይትድ ስቴትስ ለመጓዝ በዝግጅት ላይ ነበርና ጥር 1639 ኒውዮርክም ደርሷል። ዩናይትድ ስቴትስ በአውሮፓና በፓሲፊክ ውቅያኖስ ውስጥ በአንድ ወቅት ውስጥ ትልቁን ሳይንሳዊ ጥረት ጀምራለች። የአቶሚክ ምርመራን በሚመለከት በሳይንስ ማህበረሰብና በዩኤስ መንግስት መካከል የመጀመሪያው ግኝት የተደረገው የኮሎምቢያ ዩኒቨርሲቲ ጆርጅ ቢ ነው። ፔግራም በ March 1939 በፌርሚ እና በአሜሪካ የባህር ኃይል መኮንኖች መካከል ከኮንፈረንስ አዘጋጀ። በሐምሌ ወር ሊዮ ሲዝራንድ እና ጆን ዊንገር ከአንስታይን ጋር ተነጋገሩና ኒውዮርክ ሄደው ከብሔራዊ የማገገም አስተዳደር ኢኮኖሚስት አሌክዛንደር ሳክስ ጋር ተገናኙ። የአንስታይን በጻፈው ደብዳቤም የተደገፈ አሌክሳንደር ሳክስ ወደ ፕሬዚዳንቱም ቀርበዋል። ፍራንክሊን ዲ ሩዝቬልት የዩራኒየም አማካሪ ኮሚቴን በማቋቋም የብሔራዊ ደረጃ ቢሮ ዳይሬክተር ሊማን ብሪግስ እንደ ሊቀመንበር አድርጎም ሾመዋል። በየካቲት 1940 ምርምሩን ለመጀመር የ6000 ዶላር ፈንድ ተገኝቷል። በሚጠናቀቅበት ጊዜ ግን የፕሮጀክቱ በጀት ከ2 ቢሊዮን ዶላር በላይም እንደሆነ ይገመታል። የአሜሪካ ባለስልጣናት የአዶልፍ ሂትለርን የአቶሚክ ምኞት ጠንቅቀው ያውቃሉ። አንስታይን የሩዝቬልት ደብዳቤ ላይ በቼኮስሎቫኪያ የሚገኘው የዩራኒየም ክምችት በመጋቢት 1939 በሶስተኛው ራይክ ቁጥጥር ስር ስለወደቀው የዩራኒየም ክምችት ትኩረትን ሰጥቷል። ጊዜያዊም ንን ማጥናት የጀመሩ ሲሆን ዩሬ እና ፒግራም ምን እየተደረገ እንዳለ ለማየት ዩናይትድ ኪንግደምን ጎብኝተዋል። በነሐሴ 1945 ዩናይትድ ኪንግደም እና ካናዳ ጋር ጥምር የፖሊሲ ኮሚቴን ተቋቁሟል። በዚያም ዓመት መገባደጃ ላይ በርካታ የእነዚህ ሀገሮች ሳይንቲስቶች በዚያን ጊዜ በጥሩ ሁኔታ እየተካሄደ ያለውን ፕሮጀክት ለመቀላቀል ወደ ዩናይትድ ስቴትስም ሄደዋል። በታህሳስ 6 1941 የጃፓን ጥቃት በፐርል ሃርበር ላይ አንድ ቀን ሲቀረው ፕሮጀክቱ በቫኔቫር ቡሽ እና በሳይንሳዊ ምርመራና ልማት ቢሮ መሪነት ተይዟል። የቡሽ ሰራተኞች የሃርቫርድ ዩኒቨርሲቲ ፕሬስ ጄምስ ቢ ኮርንት፣ ፔግራም፣ ዩሬ እና ሎረንስ እና ሌሎችም። ከዚህ ሳይንሳዊ አካል ጎን ቡሽ፣ ኮነንት፣ ሩዝቬልት የዩኤስ ምክትል ፕሬስ ያቀፈ ከፍተኛ የፖሊሲ ቡድን ተፈጠረ። ሄነሪ ዋላንስ የዩናይትድ ስቴትስ የጦርነት ጸሐፊ ሄነሪ ስቲምሰን እና የዩኤስ ጦር ሰራዊት አዛዥ ጆርጅ ሲ ማርሻል ነው። ተግባራዊ የሆነ ቦምብ ለመፍጠር ምን አይነት ዘዴ እንደሚሳካ አስቀድሞ የማወቅ ዘዴ ስላልነበረው ዩራኒየም negative 235ን የማገልገል ዘዴዎች ላይ በተመሳሳይ ጊዜ ለመስራት ተወስኗል። ግቡ ሁለት ነበር። ስለ ቦምብ ዲዛይን የሰንሰለት ምላሽ የበለጠ ለማወቅና አዲስ element ን የማምረት ዘዴን ፕሉቶኒየም የማምረት ዘዴን ማዘጋጀት። ይህም የፊሲሊስ ይሆናል ተብሎ የሚጠበቀውና የዩራኒየም ኬሚካል ሊገለልም ይችላል። ላውረንስ እና ቡድኑ የኤሌክትሮማግኔቲክ መለያየት ሂደትን በካሊፎርኒያ በበርክሌይ ፈጠሩ። በኮሎምቢያ ዩኒቨርሲቲ የሚገኘው የኡሬ ቡድን ደግሞ ዩራኒየምን ወደ ጋዝ ውህድ በመቀየርና ከዚያም በተቆራረጡ መሰናክሎች እንዲሰራጭ ተፈቅዶላቸዋል። እነዚህ ሁለቱም ሂደቶች በተለይ የማከፋፈያ ዘዴውን አነስተኛ መጠን ያለውን የተነጠለ ዩራኒየም negative 225 ለማምረት ትልቅ ውስብስብ መገልገያዎችና ከፍተኛ መጠን ያለው ኤሌክትሮኒክ ኃይል ያስፈልጉትም ነበር። ብዙም ሳይቆይ ፕሮጀክቱ ለመደገፍ ግዙፍ የሆነ አካላዊ መሰረተ ልማት መገንባት እንዳለባቸው ግልጽ የሆነ ነገር ነበር።
በ July 16 ሙከራ በተሳካ ሁኔታ ከተጠናቀቀ ከጥቂት ሰዓታት በኋላ Heavy cruiser የዩኤስ ኢንዲያናፖሊስ የጠመንጃ መሰብሰቢያ ዘዴን የዩኤስ የአሜሪካ ዩራኒየም negative 235 አቅርቦት ግማሹና በርካታ የሎስ አላሞስ ቴክኒሽያኖችን ይዞ ወደቡን ከሳን ፍራንሲስኮ ለቋል። የቀረው የዩኤስ ዩራኒየም negative 235 ክምችት በትራንስፖርት አውሮፕላኖች ወደ ቲኒያን ተጓዘ። በ July 26 ኢንዲያናፖሊስ ወደ ቲኒያን ደረሰ። ትንሽ ልጅ ተብሎ በሚጠራው ቦምብ ላይ ስብሰባ ተጀመረ። ኢንዲያናፖሊስ ከተረከበ በኋላ ቲኒያንን ለቋል። ነገር ግን July 30 ቀን በጃፓን ባህረ ሰርጓጅ መርከብ አይ 58 ወደ ፊሊፒንስ ሰምጦ ነበር። በመቶዎች የሚቆጠሩ አውሮፕላኑ ሰራተኞች ከአደጋው የተረፉ በመቶዎች የሚቆጠሩ የነፍስ አድን ስራ በመጠባበቅ ላይ እያሉ በውሃ ውስጥ ሞቱ። ሁለተኛው ቦምብ አካል የሆነው ፕሉቶኒየም ወደ ቲኒያን በአየር ተጓጓዘ። እንደ አውሮፓውያን አቆጣጠርም August 2 ቀን 1945 ሁለቱም ቦምቦች ቲያንያን ደርሰዋል። እናም የአሜሪካ አዛዦች ልዩ የቦምብ ጥቃት ተልዕኮ 13 እንዲፈጸም ለማዘዝ የአየር ሁኔታን እረፍት ብቻ እየጠበቁም ነበር። በጃፓን ለኢላማ ምርጫ ኃላፊነት የተሰጠው ኮሚቴ ይመራ ነበርና በግንቦት 1945 መጨረሻ ዝርዝሩ ወደ ኮኩራ፣ ሂሮሺማ፣ ኒጋታ እና ኪዮቶ እስካሁን በጄኔራል ከርቲስ ሌሜን ስትራቴጂካዊ ቦምብ ጥቃት ያልደረሰባቸው ከተሞች ሁሉ ተጠብቆ ነበር። የጃፓን ጥንታዊ ከተማ ኪዮቶ ያለማቋረጥ በዝርዝር አናት ላይ ትቀመጥ ነበር። ነገር ግን ስቲምሰን ባህላዊ ጠቀሜታውን ምክንያት ከትሩማን እንዲያስወግዱ በቀጥታ ይግባኝ አሉ። ናጋሳኪ በሱ ቦታ ተጨምሯል። ሂሮሺማ ዋነኛ ኢላማ ሆናለች። ምክንያቱ ከተማዋ በወታደራዊ እሴቷ ከተማዋ የጃፓን ሁለተኛ ጦር ሰራዊትና መስሪያ ቤት ሆና ታገለግል ነበርና እቅድ አውጪዎች የከተማዋ መሃል መጨናነቅ የቦምቡን አውዳሚ ኃይል በግልጽ ያሳያል ብለው ስለሚያምኑም ነው። ሰማዩ ግልጽ ነበርና የኤኖላ ጌይ ወደ ኢላማው ሲቃረብ ምንም አይነት ተቃውሞ አላጋጠመውም። በ7 ሰዓት ከሩብ አካባቢ በቲኒያን time ፓርሰንስ መሳሪያውን ታጥቆ ኤኖላ ጌይ ወደ 31 ጫማ ወይም 9450 ሜትር ከፍታ ወዳለው የጥቃት ከፍታ ወጣ። በአንደኛ ደረጃ ሂሮሺማ እና በሁለተኛ ደረጃ ኮኩራ እና ናጋሳኪ ኢላማዎች ላይ የአየር ሁኔታ ጥናትን ለማድረግ በቢ29 23 ቡድን ከአድማ ኃይሉ ቀድመው በረሩ። የሂሮሺማ ተልዕኮ አብራሪ ቲቤት ትንሽ የደመና ሽፋን እንዳለና ወደ ዋናው ኢላማው መሄድ እንዳለበት በራዲዮ ተናግሯል። ቲቤት ሰራተኞች የመከላከያ መነጽራቸውን እንዲለግሱ አዘዛቸውና ከቀኑ 8 ሰዓት ከሩብ ላይ ቦምቡ ተለቀቀ። ቲቤትስ ወዲያውኑ የኤኖላን ጌይ ከቦምቡ ፍንዳታ radius በኋላ ይሸከመዋል ብሎ ተስፋ አድርጎ ወደ ሹል አዙሮ አስገብቷል። ፍንዳታው በተፈጸመ በጥቂት ሰከንድ ውስጥ በመሬት ደረጃ ያለው የሙቀት መጠን 7000 ዲግሪ ሴልሺየስ ወይም 12000 ዲግሪ ፋራናይት አልፏል እና ኃይለኛ ፍንዳታ ማዕበል የመሬት ገጽታውን ቃኘ። ከ343,000 ነዋሪዎች መካከል 70,000 የሚያህሉ ሰዎች ወዲያውኑ የተገደሉ ሲሆን በዓመቱ መጨረሻ የሟቾች ቁጥር 100,000 በላይ ሆኗል። የከተማዋ ከባቢ ሁለት ሶስተኛው ወድሟል። የኒውክለር ጥላዎች ኃይለኛ የሙቀት ጨረር የተጋለጡ ሰዎች ብቻ ናቸው። ሰርጀንት ቦብ ካሮን የኤኖላ ጌይ ራይት ተኳሽና ፍንዳታውን በቀጥታ የተመለከተው ብቸኛው የአውሮፕላን አባል ትዕይንቱን ወደ ገሃነም መግባት ሲል ገልጾታል። ኤኖላ ጌይ ከአካባቢው ሲወጣ ተከታታይ የድንጋጤ ማዕበሎች አናውጠው ነበርና በ640 ኪሎ ሜትር ርቀት ላይ የእንጉዳይ ደመና አሁንም ይታያል። በዚያን ቀን በኋላ ትሩማን ለዩናይትድ ስቴትሶች እንዲህ ሲል ተናግሯል። ከ16 ሰዓታት በፊት የአሜሪካ አውሮፕላን ሂሮሺማ በተባለ ወሳኝ የጃፓን ጦር ሰፈር ላይ አንድ ቦምብ ወረወረ። ያ ቦምብ ከ20 ሺህ ቶን ቲኤንቲ የበለጠ ኃይልም ነበረው። በጦርነት ታሪክ እስካሁን ጥቅም ላይ የዋለ ትልቁ ቦምብ የሆነው የብሪታንያ ግራንድ ስላም ፍንዳታ ኃይል ከ2000 እጥፍ በላይ ነበራትም ሲል ገልጿል።